بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው ነድረቱ ነዒም የሚለው ስለ ነብዩ ሰለላሁ ዐለይሂ ወሰለም ከተለያዩ የማህበረሰብ ክፍል ጋር ያላቸው የነበራቸውን መስተጋብር ያየንበት የሆነ ፕሮግራም ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ምን አይነት ሰው ነበሩ? ነብዩ ሰለላሁ ዐለይሂ ወሰለም ከልጆቻቸው ጋር ምን አይነት ሰው ነበሩ? ነብዩ ሰለላሁ ዐለይሂ ወሰለም ከሰራተኞቻቸው ጋር ምን አይነት ሰው ነበሩ? እያልን ከተለያዩ አካላቶች ጋር የነበራቸውን መስተጋብር አይተናል። ዛሬ ደግሞ ኢንሻአላህ ከሸኻችን ጋር የምናየው ምንድነው? ሰው እንደ ማህበረሰብ ከሰዎች ጋር በሚኖርበት ሰዓት ጎረቤቱ ጋር ሊሆን ይችላል፣ ዘመዱ ጋር ሊሆን ይችላል፣ የአካባቢው ሰው ጋር በአጠቃላይ የተለያዩ መከራና ችግር ይደርስባቸዋል። እንዲሁም በጉርብትናም ከአካባቢ ሰው ጋር ማለት ነው። በእንደዚህ አይነት አጋጣሚዎች ላይ ነብዩ ሰለላሁ ዐለይሂ ወሰለም ችግርና መከራ የደረሰባቸውን ሰዎች በምን አይነት ሁኔታ ነው የሚቀርቧቸው የነበረው የሚለውን ከሼኻችን ጋር የምናይ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼኻችን።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው ለተመልካቾቻችን መግቢያውን እንደገለጽኩት እንደጠቀስኩት ነብዩ ሰለላሁ ዐለይሂ ወሰለም ያው መከራ የሚያጋጥማቸውን ሰዎች ጋር ማንኛችንም እንደሚያጋጥመን እሳቸውም ይሰማሉ። እከሌ እንዲደረሰበት እከሌ እንዲሆነ። በዛን ሰዓት ነብዩ ሰለላሁ ዐለይሂ ወሰለም አዛኝ ናቸው አይተናል። በጣም ሩህሩህ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። በምን አይነት መንገድ ነበረ ሂደው ያጽናኗቸውና ይፈጽሟቸው የነበሩት ጉዳዮች ምን ምን ነበሩ? እስኪ።
አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። አላሁመ ፈሰሊ ወሰሊም ዐላ ዐብዲከ ወረሱሊከ ነቢይና ሙሐመድ። ነቢያችን ዐለይሂ ሰላቱ ወሰላም ስለነሱ ስነ ምግባር፣ ስለነሱ ከሰዎች ጋር ያላቸው ግብረ ገብነት አላህ ከገለጸው የበለጠ የሚገልጸው የለም። ወኢነከ ለዐላ ኹሉቅን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነው ያለኸው። ፋቀ ነቢይነ ፊ ኸልቅን ወፊ ኹሉቅን ወለም ዩዳኑሁ ፊ ዒልሚን ወላ ከረሚ። ነቢያቶችን ሁሉ ባፈጣጠርም በስነ ምግባርም በለጠ። እሳቸውም በጭራሽ በእውቀትም ሆነ በቸርነት በሌላውም ስነ ምግባር ሁሉ አልደረሱባቸውም ይላል ዐለይሂ ረሕመቱላህ አልቡሲሪ። ነቢያችን ዐለይሂ ሰላቱ ወሰላም ከተለያየ ቦታ ላይ ካሉ፣ በተለያየ ሁኔታ ላይ ካሉ ሰዎች ጋር በቦታው በሚገባ መልኩ ተዓሙል የሚያደርጉ፣ ግብረገብነትን የሚያሳዩ ሰው ነበሩ ረሱሉ ዐለይሂ አሰላቱ ወሰላም። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ሚን አረቅ ናስ፣ እጅግ በጣም ርህሩህ አዛኝ የሆኑ ነቢይ ነበሩ። ከአህለል በላእ ጋር፣ ከመከራ ሰዎች ጋር በሚያደርጉት ግብረ ገብነት ማለት ነው። የመጀመሪያው የሚያደርጉት ምንድን ነው? ሰብር ላይ ያጽናኗ፣ ሰብር ላይ ትዕግስት ላይ ያበረታቷቸዋል፣ ያጽናኗቸዋል። አህለል በላእን መከራ የደረሰበትን ሰው ያጽናኑ ነበር ዐለይሂ ሰላቱ ወሰላም። ይህም በተመለከተ አነስ ብኑ ማሊክ ኻዲሙሁ ወያኒ ረፊቁሁ ወሳሒቡሁ ረዲየላሁ ዐንሁ እንዲህ ይላሉ። قال سمعت النبي صلى الله عليه وسلم يقول إن الله قال። شوف ይሄ ሐዲስ አልቁድሲ ነው። إن الله قال፣ አላህ አለ ብለው ሲሉ ሰማኋቸው አሉ። إذا ابتليت عبدي بحبيبتيه فصبر عوضته منها الجنة። ባሪያዬን በሁለት ሐቢባዎቹ በሁለት አይኖቹ የሞከርኩት እንደሆነ፣ አይኖቹን የወሰድኩትም እንደሆነ፣ በዚያም አይኖቹ በተወሰዱበት ፋንታ ትዕግስትን ከተላበሰ ጀነትን እተካዋለሁኝ ብለው ሲሉ ሰምቻለሁ። ይሄ ትልቅ ማጽናኛ ነው። ትልቅ አስተምህሮ ነው። አንድ ሰው አላሁ ዐዘ ወጀል አንድ ሰው ላይ በላ የሚያደርሰው እሱን ስለጠላው አይደለም። ያ ባሪያ ከአላህ ጋር ያለው እድል ያነሰ ስለሆነ አይደለም። ላኪን ሕክመቱላሂ ዐዘ ወጀለ ፊ ከውኒሂ እንደዚህ ነው። ምን ይላሉ መሰላችሁ? የሰው ልጅ ሆኖ ዱንያ ላይ በላ የማያጋጥመው የለም እና ይህን ምንድነው ثمانية تجري على الناس كلهم فلا بد للإنسان يلقى الثمانية ይላሉ። سرور وحزن واجتماع وفرقة فعسر ويسر ثم سقم وعافية። ስምንት ነገሮች በሰው ልጅ ላይ ይመጣሉ፣ ግድ ናቸው። እነዚያን ስምንት ነገሮች እያንዳንዱ ሰው ማግኘቱ ከነዚያ ስምንት ነገሮች ጋር መገናኘቱ በህይወቱ ውስጥ የማይቀሬ ጉዳይ ነው። ሐታ ሀብታም ሆኖ የሞላ ገንዘብ ኑሮት ከዕለታት አንድ ቀን ወይ ገንዘብ ሳይይዝ ወጥቶ ወይ የሚቸገርበት አጋጣሚ ሊኖር ይችላል። ስለዚህ እነዚያ ስምንት ነገሮች ምንድናቸው? ደስታ፣ ሐዘን፣ መሰባሰብ፣ መለያየት፣ መደሰት፣ መከፋት፣ መታመም፣ መዳን፣ መሞት፣ ህይወት ማግኘት። እነዚህ ስምንት ነገሮች በሰዎች ላይ ሳይከሰቱ አይቀሩም። ስለዚህ ከዚህ ውስጥ ከደስታ ውጪ የሆነ ነገር ያጋጠመው ጊዜ የሰው ልጅ ነቢያችን የነበራቸው ባህሪ ማጽናናት ነበር። ሌላው
ከዛ በፊት ኡስታዝ ስለ ሶብር ስናይ አንድ ዓሊም የተናገሩት ንግግር ደስ የምትል ንግግር አለችና ምን አሉ? አላህ ስብሓነሁ ወተዓላ አንድን ሰውዬ የሚፈትነውና ሶብርን የሚወፍቀው አሉ ሰውየው ከአላህ ጋር ስብሓነሁ ወተዓላ ጋር በጣም ቅርብ ከመሆኑና በጣም ምንዳ ያገኘባቸው መስኮች ከመብዛታቸው የተነሳ ለዚህ ባሪያዬ ያለ ስፍር ያለ ቁጥር ምን አይነት ነገር ቢያጋጥመው ነው ልሰጠው የምችለው ይልና አላህ Subhanahu Wa Ta'ala መከራ ይሞክረዋል። መከራ ሞክሮት ሶብርንም አላህ Subhanahu Wa Ta'ala ይወፍቀዋል። ከዛ በኋላ አላህ Subhanahu Wa Ta'ala በሌሎች ስራዎች ሊያገኝ ያልቻለውን ወይም በሌሎች ስራዎች አግኝቶ ለዚህ ባሪያዬ በጣም ቁጥር ስፍር የሌለው ምንዳ ልስጠው በሚልበት ሰዓት አላህ Subhanahu Wa Ta'ala ፈትኖት ሶብርን ወፍቆት ኢነማ ይወፈ الصابرون አጅረሁም ቢገይሪ ሒሳብ፣ ታጋሾች የሚመዱት ያለ ቁጥር ነው። አሸዱል በላኢ አልአንቢያ ثم الأمثل فلا أمثل ነው እና በጣም አላህ የሚወዳቸውና የሚያከብራቸው ነው ያለ ቁጥር ስፍር ምንዳ መስጠት ሲፈልግ የሚፈተናቸው የሚለውን በዚሁ አጋጣሚ ይሄንንም ለመጥቀስ ያክል ነው ሼክ።
أكيد أحسنت። ሐቂቃ በላ በኢማን ልክ ነው የሚሰጠው። ምክንያቱም ከኢማኑ ትንሽ ሁና ከዚያ የበለጠ በላ ከተሰጠው ጭራሽ ወደ መንገድ ይለቃል። ነቢያችንም ዓለይሂ ሰላቱ ወሰላም أوعكوا كما يوعك الرجلان منكم ብለዋል። አንድ ሰው አንድ የሆነ በሽታ ሲያጋጥማቸው ለሁለት ሰው ከሚሰጠው የበለጠ ለሳቸው ይሰጣቸዋል። ምክንያቱም በዚያ ትዕግስት አድርገው ደረጃቸውን ለመጨመር ማለት ነው። አልአንቢያ ምንድነው አሁን ያነሳኸው ሐዲስም ይህንኑ ነው የሚያመለክተውና ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አይነት በላ ዱንያ ከበላ አታገልምና ያጋጠማቸው የሆኑ ሰዎች ጋር እንትን ሲሉ የመጀመሪያ ተዓሙላቸው ማጽናናት ነው፣ ትዕግስት እንዲኖራቸው ማድረግ ነው። ሁለተኛው ደግሞ አልሕርስ ዓላ መሻዒሪሂም ስሜታቸውን መጠበቅ፣ ስሜታቸው እንዲጠበቅ መጓጓት ያ ነበር ማለት ነው። ይህን ደግሞ ጃቢር ብን ዓብድላህ ረዲየላሁ ዐንሁ ያስተላለፉልን ሐዲስ ይመለከተዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? አለ አንድ ቀን انطلقوا بنا إلى البصير الذي في بني فلان في بني واقف نعوده አሉ። ተመልከት፣ እስኪ ተነሱ ይዛችሁን ሂዱ እንሂድ እገሌ ጎሳ ውስጥ የነበረውን በኒ ዋቂፍ ጎሳ ውስጥ የነበረውን በሲር
ተመልካች ማለት አይናማው ማለት
እንጠይቅ አሉ። በሲር ማለታቸው ቃሉ አዕማ ማለት አዕማ ነው፣ ሰውየው አይነ ስውር ነው። ነገር ግን አይነ ስውሩን አላሉም፣ መሻዒሩን ለመጠበቅ ተመልከት፣ በሲር አሉ፣ ተመልካች የሆነ ፈኢነሁ ኢዛ ዓሚየት በሰሩሁ አዛሂረቱ ሃዚህ ይቺ የዛሂሩ አይኑ ጠፋች ብሎ ማለት የልቡ ብሩህነት እንዳለ ነው። እንደውም እኮ ሐቂቃ ስትመለከት አይነ ስውራኖች ለሕፍዝም ሰሪዕ ናቸው። አንድን ነገር ለመረዳትም በጣም ሰሪዕ ናቸው። ያኒ ልባቸው እጅግ በጣም ብሩህ ነው የሚሆነው እና ብሩህ ማለታቸው ያንንም ራሱ ለመጠቆምም ሊሆን ይችላል ዓለይሂ ሰላቱ ወሰላም። እና በሲሩ ዘንድ እንሂዳሉ። ይሄን ያሉበት አዎ
ተፋኡልም ሊሆን ይችላል። ሰውየው ሲሰማ አንተን እኮ በሲር አልኩ ሲል የማየት እድል አለኝ ማለት ነው የሚል ተስፋ እየጣሉበትም ነው።
አለኝ ማለት የሚል ተስፋ እንደገናም ደግሞ ዝቅተኝነት እንዳልሆነም ደግሞ እያመለከቱት ነው ነብዩ ዓለይሂ ሰላቱ ወሰላም። ይሄ ሌላ ባህሪያቸው ነበር። ለተፋኡል ነው እንደዚህ የሚሉት ማለት ነው። እንደገና ለተስፋ ነው እንደዚህ የሚሉት። ሌላው ነቢያችን
ከዛ በፊት ኡስታዝ እዚህ ጋር ብዙዎቻችን አንዳንዴ ሰዎች ችግርና መከራ ያጋጥማቸውና የኛ የምንጠቀማቸው ቃላት አመራረጣችን ሙሲባው እንዳልደረሰባቸው የሚያደርግበት ሁኔታ አለ። ስለዚህ ይሄ የሚያሳየን እኔ የምረዳው ከዚህ ሐዲስ ምንድነው ኡስታዝ፣ ብዙ ጊዜ ሰዎች ተቸግረው ወይም ደግሞ የሆነ መከራ ደርሶባቸው ልናጽናናቸው ስንሄድ ከመሄዳችን በፊት የምንናገረው ነገርን ማሰብና መገንዘብ ያስፈልገናል። ምክንያቱም ወይ በዛ ሰዓት የምናናገራቸው ነገሮች ተስፋ ወደ ማስቆረጥ እነሱን የበለጠ ወደ ማናደድ ሊሄድ ይችላል። ወይ ደግሞ እነሱን ተስፋ ሰንቀንባቸው ሙሲባው እንዳልደረሰባቸው ሆነው ተመልሰው ተስፋ የመስጠት አይነት ነገር ውስጥ ልንገባ ስለምንችል ነብዩ ሰለላሁ ዐለይሂ ወሰለም ይህንን በዚሁ እያሳዩ ነው የሚል እንትን ጥቆማ ለመስጠት
ትክክል። ሐቂቃ እንዲህ አይነቱ መውቂፍ ላይ ሰው መከራ ላይ ባለበት ሁኔታ ላይ በጣም ምላሳችንን መጠበቅ፣ ስሜታችንን መጠበቅ፣ ስሜታችንን ስንጠብቅ ሐታ እዝነታችንን ራሱ መጠበቅ ይጠበቅብናል። አንድ ሰው ታሞ በጣም በሽታ ላይ ሆኖ አንተ ሂደህ በምትጠይቅበት ጊዜ አንዳንድ ሰው ግልጸኝነትን ከማሳየት አንጻር እንዴ አንተ ይሄ በሽታ በጣም ከባድ በሽታ እኮ ነው፣ አንተ እገሌስ በዚህ መልኩ አይደል እንዴ የሞተው፣ እገሌስ እንዲህ አይደል እንዴ የሆነው፣ እገሌን እኮ እንዲህ አደረገው ይላል። እሱ በጣም ግልጸኝነትና እንትን ያኒ ምንም ለሰው ቦታ ያልሰጠ ያ ሰው አሁን ምን አይነት ስሜት ነው የሚሰማው የሚለውን ግንዛቤ ውስጥ ሳያስገባ ይሄ የማይገባ የሆነ ሰራሐ ነው። ሌላው ደግሞ
እንደ ዑመር ኢብኑ አብዱልአዚዝ ማለት ነው።
እንዴት
ዑመር ኢብኑ አብዱልአዚዝ ጋር ሂዶ ከሌም እኮ በዚህ በሽታ ነው የሞተው ይለዋል። ከሌም እኮ የሞተው በዚህ በሽታ ነው ይለዋል።
ለዑመር
ዑመር ኢብኑ አብዱልአዚዝ ታሟል።
አላሁ
ውጣልኝ ኢዛ ምንድን ነው ኢዛ ዙርቱም መሪደን ላ ተዝኩሩ ለሁም ልአምዋት፣ ሰዎች የታመመ ሰው ጋር ሲሄድ ስለሞተ ሰው ለምን ጠቅሷላችሁ?
አይዋ ላ ቱቀንጡ።
የተሻለውን ሰው ነው እንጂ መጥቀስ ያለባችሁ። እከሌ በዚህ በሽታ ሞቷል፣ እከሌ በዚህ በሽታ ሞቷል። እንደዚሁ ተመሳሳይ እኮ የሆኑ ሼክ እና ታዲያ ምንድን ነው አሁን እያመመህ ያለው ሲባል አንተ መቀመጥ ብለው እንደዚህ
እንግዲህ ይህ የማይገባ የሆነ አካሄድ ማለት ነው።
እንደዚህ አይነት አስታማሚ
ሱብሃንአላህ አንተ በሽታውንማ እሱ ራሱ ይዞታል እኮ። ይህ በሽታ ደግሞ የሞት ምክንያት እንደሆነ ማንም ሰው ያውቀዋል። አንተ የሞት ምክንያትን የምትነግርበት ምክንያት ሊኖር አይገባም። ስለዚህ አንተ በሽተኞችን የጠየቅክ ጊዜ ተስፋ የሚሰጥ የአላህን ረጃ እንደው የበለጠ ከዚህ ሁሉ የከፋ ደረጃ የደረሰ ሰው ወደ ሽፋ እንደመጣ ወደ መዳን እንደመጣ ያንን ተስፋ የሚሰጥ ነገር እንትን ትላለህ። በጣም ተስፋ የሚቆርጥ ደረጃም ከደረሰ አንተ ተስፋ መቁረጥህን ሳታሳይ ሸሃደተይን አጠገቡ ማለት ላኢላሃ ኢላላህ ሙሐመዱን ረሱሉላህ የታዘዘው እንኳን እንደዚህ ነው። እሱ ዘንድ ራሱ ይሄን ነገር አትደጋግሙ ይላሉ። በጣም ችክ በሚለው መልኩ አትበል፣ እንዳስታውስ ብቻ አጠገቡ እንደዛ ተዝኪር ታደርገዋለህ እንጂ ምክንያቱም አንተ በጣም ችክ ያልቀዳ ይሄ ደግሞ መሞቴን ቾኮለ እንደ የሚል ስሜት ይሰማ ላኢላሃ ኢላላህ ራሱ ሳይል በአንተ ጥላቻ ሊሄድ ይችላል። ይሄ ነው አንዱ። ሌላው አንተ ስሜትህን መቆጣጠር ካቃተህ ራሱ እሱ ፊት አታልቅስ፣ እሱ ፊት አታልቅስ። የብዙ ሰው ደግሞ ችግር ይሄ ነው። እሱን ዞር በልና ማልቀስ ካለብህ እሱ ሽዑር በማያደርግበት ሁኔታ እንትን አድርግ፣ ስሜትህን ግለጽ። ከዚያ ውጭ እሱን ተስፋ በሚያስቆርጥ መልኩ አታልቅስ።
طيب ሐታ ተልቂን ሲደረግ ይሄ ላኢላሃ ኢለላህ ራሱ ሲባል ችካት በሉ በል አይባልም፣ ቁል ራሱ አይባልም የሚል እንትን አለ።
ይህ ነው። አይ
ሁለተኛ ደግሞ ወራሽ ተልቂን ባያረግም የሚባል አለ አይደል?
አኪድ ትክክል ትክክል።
በሞተልኝ አይነት ስሜት እንዳይኖር።
በሞተልኝ አይነት ችኳሎት ተሰምቶት ነው የሚል እንዳይሰማው ነው በሽተኛው። ይሄ ሁሉ ሽዑርን ከመጠበቅ። አዎ ፉቅሃዎች ይህን ያስቀመጡት እኮ ዊራሰተ ሚነ ነብይ ሰለላሁ ዐለይሂ ወሰለም ከዚያ በወረሱትና ከዚያ በተረዱት እኮ ነው ያስቀመጡት። ናም
ጀዛኩሙላሁ ኸይር። ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን ያለነው ነብዩ ሰለላሁ ዐለይሂ ወሰለም ችግርና መከራ ከሚያጋጥማቸው ሰዎች ጋር ምን አይነት ማንነት ነበራቸው የሚለው ነው። ከረፍት በኋላ ስንመለስ ደግሞ ሌሎችም ነብዩ ሰለላሁ ዐለይሂ ወሰለም ከሰዎች ጋር መከራ ችግር ካጋጠማቸው ሰዎች ጋር ምን አይነት ሰው ነበሩ የሚለውን የምንቀጥል ይሆናል። ሳትርቁ ጠብቁን። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ክቡራን የአፍሪካ ቲቪ ተመልካቾቻችን ካፍታ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ችግርና መከራ ካጋጠማቸው ሰው ጋር ምን አይነት ማንነትና መስተጋብር ነበራቸው የሚለውን እያየንና በሱ ላይ የተለያዩ ነጥቦችን እያነሳን እየተወያየን ነበር ከሸኻችን ከሸኽ ኑረላህ ሐሚዲን ጋር። እስኪ ኡስታዝ የቀረ ነቢዩ ሰለላሁ ዐለይሂ ወሰለም የቸገራቸው ወይም ደግሞ መከራ የደረሰባቸው ችግር የደረሰባቸው ሰዎች ጋር ሌላ የቀረ ምን አይነት ባህሪ ነበራቸው? ይዘይሯቸው ነበር? ምን ያደርጉ ነበር?
ነቢያችን ዐለይሂ ሰላቱ ወሰላም መከራ የደረሰባቸው ሰዎች ጋር ከነበራቸው ባህሪ ውስጥ ሌላው ደግሞና ትልቁና ጎልቶ ሊታይ የሚገባው ዚያረቱሁም ወኢጃበቱ ጠለባቲሂም የሚለውን ርዕስ እንመለከታለን። መዘየራቸው፣ እንደገና ደግሞ ፍላጎታቸውን መቀበላቸው። ችግር የደረሰባቸው ሰዎች ፍላጎት ይኖራቸዋል ከነቢዩ ዓለይሂ ሰላቱ ወሰላም እና ያንን በአግባቡ የሚቀበሉና ያንን የሚተገብሩላቸው መሆናቸው ይታያል። ኢማሙል ቡኻሪ የዘገቡት ማሕሙድ ብን ረቢዕ አልአንሳሪ ከሚባለው ዑትባን ብኑ ማሊክ ረዲየላሁ ዐንሁ አርዳህ እሱ ቃለ ያ ረሱለላህ አነ ረጁሉን ደሪሩ ልበሰሪ አላቸው ይላሉ። አንተ የአላህ መልእክተኛ ሆይ እኔ እኮ አይነ ስውር የሆንኩ ሰው ነኝ አላቸው። ከዛ ሲላቸው ህዝቦችን ደግሞ አሰግዳቸዋለሁኝ። ምክንያቱም ከነሱ ውስጥ ቅድም የመጀመሪያው ሐለቃ ላይ እንዳነሳ ነው ብሩህ ልባቸው ብሩህ ስለሆነ አይን ያላቸው ሰዎች ያልሐፈዙትን ሐፍዟል ማለት ነው እሱ። ስለዚህ አሰግዳቸዋለሁና እና ዝናብ በዘነበ ጊዜ ግን እኔና የማሰግድባቸው ቦታ መካከል የሆነ ወንዝ አለ፣ አለዚ በይኒ ወበይነሁም፣ እና እዚያ ቦታ ላይ መስጂዱ ቦታ ላይ ሂጄ ላሰግዳቸው አልችልምና እንደ እርሶ መጥተው አንድ ቦታ ላይ እዚቹ ቦታ ላይ ቢሰግዱልኝና ቦታ ቢወስኑልኝ ያችን ቦታ መስገጃ አድርጌ እንዲይዛት አላቸው። ሲላቸው የአላህ መልእክተኛ ምን አሉት? ይሄን ሰው ደካማ ነው፣ እኔ ስንት ስራ አለብኝ፣
ሰው ልክልሃለሁ
የሀገር መሪ ነኝ፣ ቤተሰብ አስተዳዳሪ ነኝ አላሉም። ሁሉም አንድ አይነት ሚዛን ነው ነብዩ ዘንድ ዓለይሂ ሰላቱ ወሰላም ያለው። ተከታዮቻቸው እኩል እይታ ነው ያላቸው። አንዱን ከፍ አንዱን ዝቅ በሚያደርጉበት አጋጣሚ አልነበረምና ምን አሉት? ሰአፍዓሉ ኢንሻአላህ አደርግልሃለሁኝ አላህ ቢሻ አሉት። ያኔ ዑትባን ታዲያ ምን ይላል? የአላህ መልእክተኛ ማለዱና ሄዱ። ማንን ይዘው? አቡበክርን ይዘው ፀሐዩ ከፍ ባለበት ጊዜ ሄዱ። በጧቱ ማለት ነው። ሄዱ ሒን እርተፈዐ ሸምሱ። ከዚያ እዚያ ሲደርሱ አስፈቀዱ። ልግባ ወይ ብለው ሲያስፈቅዱ ፈቀድኩላቸው ይላል ያ ደሪሩ ሰውዬ። የአላህ መልእክተኛ እዛ ከደረሱ በኋላ የሄዱበት ዓላማ መስገድ ነው፣ ለሱ ቦታ ማዓየን ነው። ፈለም የጅሊስ ቁጭ አላሉም። ቤት ገብተው ቁጭ አላሉም። ከዚያ ምን አሉ? አይነ ቱሒቡ አን ኡሰሊየ ሚን በይቲክ፣ ከቤትህ የት ቦታ ላይ እንድሰግድልህ ትፈልጋለህ? የት ቦታ ላይ እንድለይልህ ትፈልጋለህ አሉት። ከዚያ እኔም አመላከትኩኝ አንድ አቅጣጫን። ሄዱና የአላህ መልእክተኛ ተክቢር አደረጉ። ከሳቸው ኋላ ቆምንኛ። ፈሰፈና ሰፍ አደረጉንና ሁለት ረክዓ ሰገዱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንግዲህ ከአስሓብ አልዓሃት ጋር የነበራቸው ፍላጎታቸውን ማርካት፣ የሚፈልጉትን ነገር ፍላጎታቸው የቱም ይሁን እሺ ብሎ መቀበል፣ አቅጣጫ ማስያዝ የሚያስፈልግ ከሆነ የቱንም አቅጣጫ ሳያስይዙ አያልፉም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማስተካከል። ነገር ግን ትክክለኛ የሆነ ጥያቄያቸውን ያለምንም ማመንታት የሚቀበሉ ናቸው ማለት ነው።
ጠይብ ነቢዩ ሰለላሁ ዐለይሂ ወሰለም ኡስታዝ በዚህ መንገድ የተቸገረ ሰው ነው የተቸገረ ሰው አይደለም የሚለውን እንትን ሳይሉ የሄዱና ችግራቸውን ይሞላሉ፣ ችግራቸውን ይጠይቁ ነበረ፣ ጥያቄዎቻቸውንም ያሟሉ ነበረ፣ አያስቸግሩም ነበረ። ይሄ ትልቅ የሆነ ባህሪ ነውና ሰው መምረጥ እንደሌለብን የሚያሳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉላቸው ነበር የተቸገሩ ሰዎች በሚያያቸው ሰዓት። እስኪ እሷን እኔና ሌሎችም ማህበረሰባዊ የሆኑ ቀውሶቻችንን ደግሞ እያየን ደግሞ የምናወራበት ሁኔታ ይኖራል።
ጀሚል። ነቢያችን ዓለይሂ ሰላቱ ወሰላም በፊትም እንዳየነው ለሁሉም ነው ዱዓቸው። ሆኖም ግን ችግር ያለበት ሰው ሲያዩ ደግሞ ዱዓም ያደርጋሉ። እንደገና ኡመታቸውንም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ሐስ ያደርጉ ነበር። በዚያ ኢትዓዝ እንዲሆኑ፣ እንዲገሰጹ፣ እንዲመከሩ የጌታን ትልቅነት የፈለገውን በፈለገው መልኩ መስራት የሚችል ጌታ መሆኑን ያመላክቱ ነበር። አልኢትዓዝ ቢሓሊህም ወሱአሊላሂ አልዓፊየተ ሚመ ብተላሁም፣ ሰዎችን እነርሱን በሞከረበት ነገር እንዳይሞክረን ብላችሁ ደግሞ ዱዓ አድርጉ። ምክንያቱም አላህ ሱብሓነሁ ወተዓላ ከማንም ጋር የዘር ሐረግ የለውም፣ ግንኙነት የለውም። አንተም ባሪያው ነህ፣ ሌላውም ባሪያው ነው። አንተም በፈለገው ይፈትንሃል፣ ሌላውን ደግሞ በፈለገው ይፈትናል። አንተም በፈለገው ያጣቅምሃል፣ ሌላውን በፈለገው ያጣቅማል። ይህ የጌትነቱ መገለጫ ነው። ስለዚህ አትፈትነን ብለህ የምትመለሰው የምትማጸነው ማንን ነው? እሱ ነው፣ ራሱ ጌታህን ነው ብለው ያስተምሩ ነበር ማለት ነው ዓለይሂ ሰላቱ ወሰላም። ለነሱ ዱዓ ከማድረጋቸውን ባሻገር ማለት ነው። ይህም በተመለከተ ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳህ ምን ይላሉ?
من رأى صاحب بلاء فقال الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا። አንድ በላ የደረሰበትን ሰው፣ መከራ የደረሰበትን ሰው ያየ ሰውና ጌታዬ አንተ አመሰግንሃለሁኝ፣ ይህንን ሰው በፈተንክበት በሞከርክበት መከራ ያልሞከርከኝ የሆንክ ጌታዬን፣ እንደገናም ደግሞ ከፍጥረታቶች ሁሉ ከአብዛኞቹ በላጭ ያደረከኝ የሆንክ ጌታ አንተን አመሰግንሃለሁ ብሎ ያለ ሰው ከዚያ ከበላ አላህ የሚጠብቀው ቢሆን እንጂ ብለው ነቢያችን ዓለይሂ ሰላቱ ወሰላም ማዓሻ በህይወቱ እስካለ ድረስ እንዲህ ይናገሩ ነበር። ጠይብ፣ ይህ ዱዓ በምን መልኩ ነው የሚደረገው? በሙብተላው ፊት ነው? እሱ እስከሚሰማ ነው? አይደለም። ምክንያቱም መጀመሪያ ባሳለፍነው ደርሳችን ነቢያችን ዓለይሂ ሰላቱ ወሰላም ሽዑራቸውን ይጠብቃሉ፣ ሐታ ካነጋገር አንጻርና ስሜታቸውን ይጠብቃሉ በላ ያለባቸውን ሰዎች ብለናል። አሁን ይህን ዱዓ ስታደርግ እሱ ፊት አልሐምዱሊላህ አንተን በሞከረበት ያልሞከረኝ ስትል ያንን የመጀመሪያውን ተግብረሃል አልተገበርክም? አልተገበርክም። ስለዚህ ይህ ዱዓ إنما تدعو به في نفسك ليس أمامه. فلذلك قال العلماء ينبغي أن يقول هذا الذكر سرا። ይሄን ዚክር ማለት ያለበት በውስጡ በድብቅ ነው ማለት ግን አለበት። ምክንያቱም አላህ ስብሓነሁ ወተዓላ አንተንም የማይሞክርበት አጋጣሚ የለም። እሱንም የሞከረው ስለጠላው አይደለም፣ መጀመሪያ እንዳነሳ ነው ማለት ነው። እሱም ተሞክሮበታል። መከራን የሚወጣ ኢነማ የሰዑን ምንድነው ወላ የሰዑኒ ኢላ ዓፊየቱክ እንዳሉት ነቢያችን ዓለይሂ ሰላቱ ወሰላም፣ እሱ ዓፊያው እንጂ አንተን ሊበቃህ አይችልም። መከራ ከመከረህ ከሞከረህ የማትፈተንበት እምነትህ ላይ የሆነ ነገር የማይመጣበት አጋጣሚ የለም። ፈሊዛሊክ ትልቁ ነገር ጌታዬ ከፈተና ጠብቀኝ ብለህ ማድረግ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ያመላክቱ ነበር። ናም ስጁድ ሽክርም አይና
ተመሳሳይ ሱጁዱ ሹክርም በሱ በችግር የደረሰበት ሰው ፊት ለፊቱ ካረግን እንትን ግን ወንጀል በወንጀል ከሆነ ግን በፊት ይደረጋል የሚሉ የፉቃሃዎች አባባል አለ።
እንግዲህ ምናልባት
በወንጀል ከሆነ አላህ እሱን ከፈተክበት እኔን አትፈትነኝ ከሆነ የባሰ እሱ እንደውም ከዛ ነገር ወይ ሰው እኔም መዘባበሽ ያርገኝ እንትን ያርገኝ በሚል መንገድ በሱ ፊት ሱጁዱ ሹክር ሙሲባ የማይደርስ ከሆነ ጉልበተኛ ካልሆነ ይደረጋል።
ወንጀሉን እየሰራ ከሆነ ይህ ወንጀል ፈተና ነው፣ መከራ ነው፣ አንተ ተሞክረህበታል ብሎ እሱን ረድዕ ለማድረግ ከሆነ እርግጥ አሁን ወንጀሎች ላይ ዳዕዋ ነው የሚታዘዘው፣ ከነገሩ እንዲመለስ ነገራቶችን ማመቻቸት ነው የሚፈለገው። ሆኖም ግን ሰውየው በዚህ ረድዕ የሚደረግ ከሆነ ምናልባት እንግዲህ ፉቃሃዎች የማይሉት ነገር የላቸውምና ናም
እዚህ ጋር ኡስታዝ ብዙ ነጥቦች አየን። ስሜቱ የተቸገሩ ሰዎችን መከራ የደረሰባቸውን ሰዎች ስሜት መጠበቅ አየን። ዱዓ ይደረግላቸዋል አየን። እነሱ ላይ የደረሰው እኛ ላይ እንዳይደርስ ለራሳችንም ዱዓ እናደርጋለን አየን። ብዙ ነገር አየን። እኛ ጋር ላይ በዚህ ሰዓት በተለይ በእድርና በተለያዩ ለቅሶች በሚያጋጥሙ ሰዓት፣ ችግሮች በሚያጋጥሙ ሰዓት ነብዩ ሰለላሁ ዐለይሂ ወሰለም የጃዕፈር ቤተሰቦችን እኮ ምግብ ስሩላቸው ብሎ ያዘዙበት ሁኔታ አለ። ግን በእኛ ሀገር ስንመጣ ደግሞ በጣም ከእስልምና ተቃራኒ የሆነና የብዝበዛ ብዬ ነው የምጠቅሰው ያጋጠመኝ ነው። አንድ ጓደኛችን አያቱ ሙተው እሱ ሀዘን ላይ ነው ያለው፣ ብቸኛ አሉኝ የሚላቸው አያቱን የሞቱት። ነገር ግን ሰዎች በርበሬው የቱ ጋር ነው የተቀመጠው፣ ሽሮ የቱ ጋር ነው የተቀመጠው፣ እንትኑ የቱ ጋር ነው የተቀመጠው እያለ የልጁን ቢያንስ ካገገመ በኋላ ትዕግስት ካረገ በኋላ ሌላ ተጨማሪ አስቤዛ ሊያረግ በሚችልበት አይነት መንገድ የልጁን ንብረትና ሁኔታ ብዝበዛ የሚደረግበት ሀታ የቲሞች ሊሆኑ ይችላሉ። እንደዚህ አይነት አጋጣሚዎች ላይ በዚህ ጉዳይ ላይ እስኪ ሰዎችን ምን ይሏቸዋል?
ወላሂ ይሄ ዛሂራ ዓመት በላኡሁ ልበለድ፣ በላው ሀገሩን ሁሉ ያዳረሰ የሆነ መከራ ነው። ሞት አንድ መከራ ነው። ሌላው ደግሞ ተሰብስቦ እዚያ ሰውየውን መጨፍጨፍ፣ የእሱን አደጋ ላይ መጣል ሌላው መከራ ነው። ሲሞትበት ምን ይባላል መሰለ፣ አንድ ሰው ሁለት ልጆች አሏትና አንዲት ሴት ሞተች። እናትየዋ እገሌ እገሌ እናትህ ሞተች አሉት። ልጆች አሏት እሷ። ለመሆኑ ከፈኗ ማን ላይ ነው አለ። ከፈን የሚገዛበት ማለት ነው። ከፈኑ ማን ነው የሚገዛው? ማን ላይ ነው የሆነው? ምን ተብሏል አለ። ከፈኑን አንተ ነህ የምትገዛው ተብሎ ከረመች በላታ ላይ ይባላል። እና ሐቂቃ በላ ደርሶበት እሱ መከራ ደርሶበት እንደገና ደግሞ እኛ እዛ ተሰብስበን ድንኳን ተክለን እሱ ሙዋሳ በማድረግ በማጽናናት ፋንታ ገንዘቡን እያስበዘበዝ ነው እንደው ልበለውና ዞርባ ጫት እያስገዛን እዚያ ተቀምጠን የምናደርገው መከራን በመከራ ላይ መጨመር ነው። ሸሪዓ የማያውቀው ነው።
ሙዋሳ ብሎ ማለት ነቢያችን ዓለይሂ ሰላቱ ወሰላም اصنعوا لآل جعفر طعاما فإنهم أصابهم ما يشغلهم أو كما قال رسول الله صلى الله عليه وسلم፣ ለጃዕፈር ቤተሰቦች ምግብ አዘጋጁላቸው። እነርሱ እኮ ዛሬ ምግብን ከማዘጋጀትና ከመብላት የሚያባክናቸው ነገር፣ ጊዜያቸውን የሚይዝ ነገር ተፈጥሮባቸዋል ነው ያሉት ረሱሉ ዓለይሂ ሰላቱ ወሰላም። እኛ ግን በዚያ ተቃራኒ ሌላ ነገር የሌለውን ንብረት ነው እንትን የምናደርገው። እንደገና ሐቂቃ ግንዛቤ ውስጥ ሳይገባ የቲሞች ያሉበት ቤት እንኳ በዚያ መልኩ እንትን ይባላል። ስለዚህ ይሄ በጣም በአጽንኦት አስተምህሮት ውስጥ አስገብተን ልንማማረውና ልንነጋገርበት የሚገባ የሆነ ጉዳይ ነው። እርግጥ ዑለማዎች ሳይነጋገሩ ቀርተው አይደለም። ነገር ግን ከላይ የመጣ እነዚህ እንትኖች መጥተው እንዲህ የሚባል ነገር አለ። አሁን እዚያ ተቀምጠን የምናደርገው ሰለዋቱ ቁርአኑ አስል አለው ወይ አስል የለውም ወይ ከማለታችን ባሻገር ምን እያደረግን ነው? እኛ ለዚያ ለእንትን ምን አድርገንለታል ከሆነ እዚያ ተቀምጣችሁ አታጽናኑ፣ እሱን አታሳብሩ ማለት አይደለም። ሐታ ለማእተም ረጅም ጊዜ መቀመጡ ራሱ ሸሪዓ የማያውቀው ጉዳይ ነው። ማእተምን በዚያ መልኩ የታዕዚያን ማክበር በዚያ መልኩ እሱ ላይ እንትን ማለት ያን ድንኳን ጥሎ ያን ያክል መቆየትም ራሱ ሸሪዓ የማያውቀው ጉዳይ ነው። ከዚያ ባሻገር ደግሞ ገንዘቡን መበዝበዙም ደግሞ ተገቢ ያልሆነ ነገር ነው። ዑለማዎች ሊያወሩበትና ሊመካከሩበት የሚገባ በላው ግን ሁሉንም ያዳረሰ ነው።
ወላ አንዳንዴ ኡስታዝ የለቅሶ ላይ ተኪዶ ፉቃሃዎች እንደውም ከሚሉት እኮ ሰውየው መጽናናቱ ኢዛ ተሐቀቀ ያኒ ታዕዚያ የተረጋገጠና የሱ መሶበር ከተረጋገጠ ከታገሰ ከዛ በኋላ እሱን ሂዶ ሌላ አካል ማጽናናቱ ራሱ አግባብ አይደለም። ምክንያቱም መቀስቀስ ነው የሚሆን የሱን ስሜት ተመልሶ ማለቃቀሱ እዛ ሲሄድ እየረሳ ያለው ወደ እንትኑ እየተመለሰ ያለው ሰውዬን ተመልሶ ሀዘን ውስጥ እንዲገባ የማድረግ ሁኔታ አለና ይሄ ጉዳይ የገንዘብ ወጪ ጉዳይ የመሳሰሉት የአካባቢ ማህበረሰቦች አዋጥተው የሚያደርጉበትና ድንኳን ተጥሎ ደግሞ ከ7 ቀን 3 ቀን 6 ቀን እየተባለ ሰውየው ከተጽናና በኋላ የእሱን ብዝበዛ የሚባለው ነገር ጥሩ ምልከታ ሰጥተዋል ሼኻችን። እንግዲህ ክቡራን የአፍሪካ ቲቪ ተመልካቾቻችን ችግርና መከራ ሁሉም ሰው ያጋጥመዋል። ችግርና መከራ ደግሞ ሲያጋጥመን በምን አይነት መንገድ እንፍታው፣ ነብዩ ሰለላሁ ዐለይሂ ወሰለም ችግርና መከራ ያጋጠማቸውን ሰዎች በምን አይነት መንገድ ነው የፈቱላቸው የሚለውን ዛሬ አይተናል። በሚቀጥለው ፕሮግራም ነብዩ ሰለላሁ ዐለይሂ ወሰለም ከሌሎች ሰዎች ጋር ምን አይነት ነበር መስተጋብራቸው የሚለውን እስከምናይ ድረስ የዛሬው ፕሮግራም እዚህ ጋር ይጠናቀቃል። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።